ሰላም ለእናንተ ይሁን የተወደዳችሁ እህቶቼና ወንድሞቼ፣ ወንድማችሁ ዘማሪ በረከት ተስፋዬ ነኝ። ዛሬ ማስታወቂያ ለመናገር ነው ወደ እናንተ የመጣሁት። ነገ
ስሙት።
ዓለም 9 ነው።
አዎ፣ ዓለም 9 ነው።
አገሬ ሳቂ ኢትዮጵያ ከጀርባ የምታዩት ወይ ዩጎዝላቪያ ወይ ካዛኪስታን ወይ ፓኪስታን።
ይህንን ቪዲዮ ስመለከት፣ ይህንን picture ስመለከት ቅድም የተሰማኝ ስሜት
የህዳሴው ዘመን ላይ መሆን እንዴት ደስ ይላል!
ጨረቃ ቀይ ስለሆነች ደስ አላችሁ እንዴ? ቀይ ሆነችልን የእኛ እምነት ማረጋገጫ ተገኘ እያላችሁ
ያልተማረች ሲሉኝ ሰምቼ።
ሰላም ነው። ሰላም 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 ነው። የህዳሴ ግድብ ነው አባቴ፣ ተጠናቋል፣ አልቋል። ሁላችሁም እዚህ ፕሮጀክት ላይ የተሳተፋችሁ እንደ ህዝብ፣ እንደ መሪ፣ እንደ ዲያስፖራ ከነ ችግራችን፣ ከነ ድክመታችን፣ ከነ ድህነታችን፣ ከነ ፍርሃታችን አንድ ላይ በአንድነት ለፍተን ደክመን ጥረን ተስለን ገንዘባችን ላባችንን ደማችንን ያወጣነው ፕሮጀክት ይኸው ይኸው ተጠናቋል።
ሰላም እንደምን አላችሁ? በጌታ የተወደዳችሁ ምርጦች እንኳን ደህና መጣችሁ። ሄኖክ ፈለቀ ነኝ። ዛሬ እንግዲህ እንደ ክርስቲያን በተሰኘው የ reaction ፕሮግራማችን ተከስተናል። በዛሬ ፕሮግራማችን እስከ መጨረሻው ድረስ ከቆያችሁ ምንም ጥርጥር የለውም ትባረኩበታላችሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ይሄ ቪዲዮ ደግሞ ለብዙ ሰው እንዲደርስ like ማድረጋችሁ እንዳትረሱ። ዝግጁ ከሆናችሁ እንጀምር።
በዚህ ጉዳይ ደስ ሊለው የሚገባው ጴንጤ ብቻ ነው። ጨረቃ ቀይ ስለሆነች ደስ አላችሁ እንዴ? ቀይ ሆነችልን የእኛ እምነት ማረጋገጫ ተገኘ እያላችሁ እያሰባችሁ ነው። ሰይጣን እያታለላችሁ ነው። ደስ እንዳይላችሁ፣ በጭራሽ ደስ እንዳይላችሁ። በዚህ ጉዳይ ደስ ሊለው የሚገባው አንድ አካል ብቻ ነው፣ እሱም ጴንጤ።
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን። እንደ ትላንትና ማታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም በጣም
በጣም ነው ደስ ያለኝ ዛሬ። እንኳንም ኦርቶዶክስ ሆንኩ መድኃኒዓለምን።
በጭራሽ ደስ እንዳይልህ ተመለስ እያለ ተመለስ፣ ልመጣ ነው፣ ና ቤት ግባ። እኔ እንደናንተ የሚያሳዝን ሰው አይቼ አላውቅም። ገብቷችኋል? ግን ጨረቃ ለምን ቀይ እንደሆነች መጽሐፍ ቅዱስ ላይ እንደዚህ ይላል። ይህ ማለት ክብር ለሱ ብቻ ሲገባው ክብር ለመላእክትና ለጻድቃን አካፍላችሁ የሰጣችሁበት፣ ስግደት ለሱ ብቻ ሲገባው ለተለያየ አካል እየሰገዳችሁ ቆርሳችሁ ለሱ የሚገባውን ስግደት ለሌላ ያዋላችሁበት፣ የዘላለም ሕይወትን በጸጋ በነጻ በእምነት የሰጠንን ክርስቶስ የዘላለም ሕይወት የሚገኘው በስራ ነው ብላችሁ በመስቀል ላይ የከፈለውን ዋጋ ያጣጣላችሁበት፣ ብቸኛ አማላጃችንና ሊቀ ካህናችን ሆኖ ሳለ አማላጅነቱን ለተለያየ አካል የሰጣችሁበት፣ በብዙ ነገር የከዳችሁትና የተናገረውን ቃል ያጠፋችሁበት ክርስቶስ ሊመጣ እንደሆነ በደጅ እንደሆነ ማሳያ ነች እኮ ጨረቃ ወደ ደም መቀየሯ። የጨረቃ ወደ ደም መቀየር የእናንተ እምነት ትክክለኛ እንደሆነ ማሳያ እኮ አይደለም። ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ ማረጋገጫ እንጂ። ቆይ እኔ የምላችሁ ለምንድን ነው የምትቀልዱት? ትቀልጃላችሁ እንዴ? ከዚህ በላይ ልብን የሚያስደነግጥ ወደ እግዚአብሔር ወደ ክርስቶስ ፊታችንን እንድናዞር የሚያደርግ በሰማይ ታላቅ ምልክት ሆነ። ለምንድን ነው ጌታን የማታምኑት እንዴ? ልመጣ በደጅ ነኝ ካለ መጽሐፍ ቅዱስ ላይ ያለውን ትክክለኛውን ኢየሱስ ተቀበሉ እና እኔ ጋ እያለ ነው እንጂ የአንተ እምነት ትክክል ስለሆነ ጨረቃን ወደ ደም ቀይሬልሃለሁ የሚል ማረጋገጫ አይደለም። ና እያለ ነው። ሰይጣን እያታለለህ ነው፣ እያታለላችሁ ነው። የእምነቴ ትክክለኛ ማረጋገጫ ነው ብለህ አንተ ስትዘናጋለት የመጨረሻው ዘመን የኢየሱስ ክርስቶስ መምጣት የሆነው ምልክት እንድታልፈውና ወይም ደግሞ ዋጋ እንዳትሰጠው እያደረገ ነው። ንቃ፣ ተመለስ እያለ እንጂ እምነት ልክ ነው እያለ አይደለም። ተመለስ፣ ወደ ቤት ግባ፣ ንስሐ ግባ፣ ጌታን እመን እያለ።
እርግጠኛ ሁኑ፣ እርግጠኛ ሁኑ፣ ኢየሱስ ይመለሳል። በእውነት ያኔ ገና ድሮ እመጣለሁ ሲል አልመሰላቸው። መጣ። እሞታለሁ አላቸው። አያረገውም ሲሉ ሞተ። እነሳለሁ አለ። አዎ ሲሉ ተነሳ። እሄዳለሁ አላቸው። እያዩት ሲሄድ እመለሳለሁ ብሎ ሄደ። ሰቃይቱን እንዳትረሱት።
መሞቱን እንዳትረሱት፣ መነሳቱን እንዳትረሱት፣ መክበሩን እንዳትረሱት። ሰሞኑን ይመጣል። በጣም እርግጠኛ ሁኑ። በቅርብ ይመለሳል። ይህ የተሰቃየው መሲህ ከብሮ እያበራ፣ ደምቆ እያብረቀረቀ ለውጦ ሊወስደን፣ የእሱን አይነት አካል ለብሰን፣ የለበሰውን ልብስ ለብሰን በከበረበት ልንከብር በቅርብ ተመልሶ ይወስደናል።
ስሙት።
ዓለም ዘጠኝ ነው።
አዎ፣ ዓለም ዘጠኝ ነው። እስክታገኝ ድረስ ብርቅ የሆነብህ፣ ካገኘክ በኋላ ጨርቅ ሊሆንብህ፣ ወይ ላይ ሞላ ሞልቶ ወይ ላይ ጎድል ጠፍቶ፣ ገና አንዱን ቀዳዳ ሳትሸፍን ሌላ ቀዳዳ፣ ይሄኛውን ሳትዘጋ ሌላኛው ሊከፈት ጓጓ። አወይ ጉድ! በእሰይ ከተማ እየየም ተሰማ፣ ጠዋት እልል ያሉ ቀትር እርር አሉ። እስካሁንም ድረስ ወደ 10 አይደርስ ያሉቱ ልክ ነው። ዓለም ዘጠኝ ነው። እስክታገኝ ድረስ የሆነብህ ብርቅ፣ ካገኘክ በኋላ ሊሆንብህ ጨርቅ፣ ወይ ላይ ሞላ ሞልቶ ወይ ላይ ጎድል ጠፍቶ፣ ገና አንዱን ቀዳዳ ሳትሸፍን ሌላ ቀዳዳ፣ ይሄኛውን ሳትዘጋ ሌላኛው ሊከፈት ጓጓ። ታዲያ በዚህ መሃል ለኔ ግን የገባኝ አንድ እውነት አለ፣ ልንገር ከሰማኸኝ። የሚላስ የሚቀመስ ሞልቶ እንኳን ቢፈስ የከንቱ ከንቱ ነው ለካ ያለ ኢየሱስ። የሚበላ የሚጠጣ ሞልቶ እንኳን ቢፈስ የከንቱ ከንቱ ነው ከሌለ ኢየሱስ።
አገሬ ሳቂ ኢትዮጵያ። ይሄ ከጀርባዬ የምታዩት ወይ ዩጎዝላቪያ ወይ ካዛኪስታን ወይ ፓኪስታን ወይ ደግሞ ቡጁምቡራ ቡሩንዲ ከመሰላችሁ ተሳስታችኋል። እዚሁ ሀገራችን ኢትዮጵያ በራሳችሁ ገንዘብ 8100 A ብላችሁ በላባችሁ የገነባችሁት የሀገር ኩራት፣ የኢትዮጵያ ኩራት፣ የአፍሪካ ኩራት የሆነው የአባይ ግድብ ነው።
እግዚአብሔር ይመስገን ደግሞ አባይ ተገደበ። ጌታ እናመሰግናለን። እልል እንላለን እኛ። እግዚአብሔር ነው ይህን ያደረገው። ክብር ለእግዚአብሔር ይሁን። በምድራችን ላይ ይህን በጎ ወሬ እንድንሰማ ደግሞ እግዚአብሔር ስለረዳ፣ መሪዎችን ስላገዛቸው በደንብ ቆመን ባለፈው ጾም ጸሎት ላይ ነግሬያችኋለሁ። የጸለይንበት ጉዳይ ነው። ትዝ ይላችኋል አይደል? እንጸልይ ነበር እግዚአብሔር ከገጸ ምድሯ ከከርሰ ምድሯ ጋር ህዝቧን እንዲያገናኝ። በጣም መልካም መልካም ወሬ እንደ ሀገር እየሰማን ነው። ልክ ነው አይደለም? መቼ ነው ደግሞ እዛ የተመረቀው? ዛሬ እኮ ነው። ታሪካዊ ነው ይሄ ማክሰኞ። አዎ ታሪካዊ። እግዚአብሔር ይባረክ። ደስ ብሎናል። ኢትዮጵያን የምትወዱ፣ ኢትዮጵያንን የምትወዱ፣ ይሄ ፈተና እንዲያቆም ደግሞ ለምድሪቷ በረከት እንዲሆን እግዚአብሔር ይህን ስላገዛቸው፣ ለመሪዎች ይህን እውቀት፣ ጥበብ፣ ማስተዋል ስለጨመረላቸው ብዙ ጭብጨባ። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን።
ያልተማረች ሲሉኝ ሰምቻለሁ፣ ስድብና ንቀትን ጠግቤያለሁ። አሁን ይገባኛል ብዙ ነገር፣ ግን ሁሉን ቀይሯል የእርሱ ፍቅር።
ሰላም ለእናንተ ይሁን የተወደዳችሁ እህቶቼና ወንድሞቼ፣ ወንድማችሁ ዘማሪ በረከት ተስፋዬ ነኝ። ዛሬ ማስታወቂያ ለመናገር ነው ወደ እናንተ የመጣሁት። ነገ በመስቀል አደባባይ በሚኖረን የአምልኮ እግዚአብሔርን የማመስገን ፕሮግራም ላይ መጥታችሁ እንድትካፈሉ ጥሪ አቀርብላችኋለሁ። እግዚአብሔር ለምድራችን ባደረገልን ቸርነት ስለ ህዳሴው ግድብ መጠናቀቅ ምክንያት በማድረግ አብያተ ክርስቲያናት ያዘጋጁት የምስጋና ፕሮግራም ላይ ሁላችሁም መጥታችሁ፣ በነቂስ መጥታችሁ ይህንን ፕሮግራም እንድትታደሙ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ።
አትታለሉ። መሬት ላይ ሁለቴ አንኖር፣ አንዴ ነው የምንኖረው። በጽድቅ ጌታን አክብረን ጨክነን እንጨርስ።
የምስራች፣ የምስራች፣ የምስራች! ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር በማይለወጥ ፍቅር ሰዎችን እንዲሁ ወዷል። ትላንትና ስንሰብክ ሰዎችን ወደ ጌታ ካመጣናቸው በኋላ መርዶ፣ ሐዘን አንነግራቸውም። ዛሬም እግዚአብሔር ይወዳቸዋል። እግዚአብሔር እኔና እናንተን የወደደን ኃጢአተኞችና ሙታን ሳለን ነው። ኢየሱስ ክርስቶስ ይወዳቸዋል።
እንግዲህ ተመልካቾች፣ በዛሬ ፕሮግራማችን እንደተባረካችሁ ምንም ጥርጥር የለውም። እስከ መጨረሻው ድረስ ስለተከታተላችሁ በጣም ነው የማመሰግነው። ይህን ቪዲዮ like ካላደረጋችሁ like አድርጉ። Subscribe ሳታደርጉ እስካሁንም እየተመለከታችሁ ያላችሁ ሰዎች ካላችሁ አሁኑኑ subscribe በማድረግ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስከምንገናኝ ሀሳብ አስተያየታችሁን ደግሞ comment ለመጻፍ እንዳትረሱ። እግዚአብሔር ይባርካችሁ። ተባረኩ።